He's coming up.
የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል።
He's coming up.
ትውስታ ሬዲዮ።
ጤና ይስጥልኝ። እንዴት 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 አላችሁ? ባያሌው የትውስታ ሬዲዮ ሰዓት ላይ እንገኛለን። ደራሲ ፍቅረ ማርቆስ ደስታን ለዛሬ እናስታውሰው እስኪ።
የመጀመሪያው ሰው ቡስካ ተራራ ላይ፣ ቡስካ ማለት ፍልፈል የቆለለው አፈር ማለት ነው። ጥሬ ትርጉሙ መሰብሰቢያችን እንደማለት ነው። እዛ ላይ እሳት ያነዳል። እሳቱ በአካባቢው ያሉ ማህበረሰቦችን መጥራት ጀመረ። ከኤርቦሬ፣ ከዳሰነች፣ ከኛንጋቶም፣ ካሪ፣ ከሁሉም እዛ አካባቢ ካሉት ሰዎች ወደ ባንኪሞሮ ተራራው ላይ ወደ አቀጣጠለው እሳት መጡ። ምናልባት እሳት በተለያዩ ሃይማኖታዊ መጽሐፎች እንደ super power ነው የሚቆጠረው፣ ትልቅ ኃይል ነው የሚቆጠረው። ስለዚህ የመሰብሰቢያቸው ምንጭ ነው። አንድ ላይ ከመጡ በኋላ ግን ማንነታቸውን የሚያሳውቁት ቤት ሲሰሩ፣ ለምሳሌ ጎጆ ሲሰሩ ከደቡብ የመጣ ከሆነ የቤቱ በር ወደ ደቡብ ይሆናል። ከሰሜን የመጣ ከሆነ ካሪ አካባቢ ማለት ነው፣ የቤቱ በር ወደ ሰሜን ይሆናል። ከምዕራብ የመጣውም እንደዚሁ፣ ከምስራቅም የመጣው እንደዚሁ። ስለዚህ ማንም እንግዳ ሐመር ሲሄድ የሄደበት ሰው ቤተሰብ ቤቱን አይቶ ከየት አቅጣጫ አያት ቅድመ አያቶቹ እንደመጡ ማወቅ ይችላል። ነገር ግን አንድ ላይ በሚኖሩበት ጊዜ ያንን የመጡበትን የሚያውቁ ግን አንድ የሆኑ ህዝቦች ናቸው። አንድ ቋንቋ፣ አንድ ባህል የፈጠሩ፣ በዛ ባህልና ደንብ መሰረት ተግባብተው የሚኖሩ፣ ቅድም መጽሐፉ ላይ እንዳነበብሽው በፍቅር ሁሉም ሐመር አንድ አይነት አለባበስ ነው ያለው። መሆን የሚፈልገው እንደ ጎረቤቱ ነው። በማህበረሰቡ መካከል አንዱ ሌላውን ለመለየት ሳይሆን ከሌላው ጋር አንድ ለመሆን ነው። በእርግጥ በእድሜ በጀግንነት የተለያየ የአለባበስ እና የአጊያጊያጥ ስልት አላቸው። ስለዚህ የፍቅራቸው መሰረቱ መመሳሰል፣ አንድ የመሆን ፍላጎት ነው። ጓዳ የለም። በሐመር በር አለ፣ ግን መዝጊያ የለም። ምክንያቱም በራቸው የቤቱ መግቢያ በር መዝጊያ የለውም፣ ክፍት ነው።
አጥሩ በር የለውም።
ምክንያቱም እንኳን ሌላው ሰው ቀርቶ የአባት ሞት መንፈስ ምናምን መውጣት መግባት እንዲችል ነው። ስለዚህ ሐመሮች ከብቶች እንዳይገቡ የሚያደርግ ስልት ያለው መቃን አላቸው እንጂ መዝጊያ አይዘጋም። ምክንያቱም ማንም ሰው በፈለገው ጊዜ መግባት ይችላል፣ መውጣት ይችላል። ሁለተኛ ጓዳ የለም። የተለየ እህል የሚቀመጥበት ወይ ዕቃ የሚቀመጥበት የለም። ሁሉ ነገር በግልጽ ነው የሚቀመጠው። ስለዚህ ያለሽ እና የሌለሽን ጎረቤትሽ ያውቃል። ከሌለው ከአንቺ ይወስዳል፣ አንቺ ደግሞ ከሌላው ሄደሽ ትወስጃለሽ። ስለዚህ ብድር አይደለም የምትወስጂው፣ ብድር አይሰጥም። አንዱ ከሌላው ከወሰደ ግዴታው ለሌላው መስጠት ነው፣ ለሚፈልግ መስጠት ነው። ስለዚህ የማህበራዊ ህይወታቸው ሚስጥር ኪስ የለም፣ ቦርሳ የለም፣ መደበቂያ የለም፣ ሁሉ ግልጽ ነው እና ትልቁ የአንድነታቸው መሰረት ግልጽ መሆን ነው። አንዱ ለሌላው ማሰብ ነው። በሚደሰቱበት ጊዜ አብረው ይደሰታሉ፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ። በሚያዝኑበት ጊዜ አብረው ያዝናሉ። ጥቃት ሲደርስባቸው አብረው ይከላከላሉ። ሲያድኑ እነዚህ ጎረምሳዎች ለምሳሌ አንድ ላይ ይገረዛሉ። አንድ ላይ ወደ ጫካ ሄደው ወንድነታቸውን የሚያስመሰክር የጀግንነት ተግባር ይፈጽማሉ። እዛ ሄደው መራብን እንዴት ራሳቸውን መከላከል እንዳለባቸው፣ ወንድ የሚያሰኛቸውን፣ ጠንካራ የሚያደርጋቸውን፣ ለቤተሰባቸው ለማህበረሰባቸው መከታ የሚያስደርጋቸውን የአእምሮም የአካልም ጥንካሬ እንዲያገኙ ይደረጋል። ስለዚህ በማህበረሰቡ ውስጥ ሁሉ ነገር በግልጽ አንዱ ሌላውን የሚያውቅ ነው። ሽማግሌ ሲናገር ሁሉም ያዳምጣል። ሸፎሮ ቡና ይጠጣል ጠዋት ጠዋት። ያ ሸፎሮ ቡና ሲጠጣ በእድሜ የገፉ ሴቶች፣ ባልቴቶች ማለት ነው፣ ቅድሚያ ያላቸው ስለ ማህበረሰቡ ስላሳለፉት ነገር ሲናገሩ ሌሎቹ ቡናውን እየጠጡ በቃ መርፌ እንኳ ቢወድቅ አይሰማም። ስለዚህ ይሄ ትውፊት እና ባህሉን ከአንዱ ትውልድ ወደ አንዱ ትውልድ የሚያስተላልፉት እነዚህ በእድሜ የገፉ ሴቶችና እናቶች ናቸው። ያን ዲሲፕሊን ስታዩ እንዴት አድርገው ባህልና ትውፊቱን እንደሚያስተላልፉ፣ በምን ስርዓት መደማመጥ እንዳለ ያንን ሳይ እኔ በጣም እደነቅ ነበር በወቅቱ ማለት ነው። ሌላው እያንዳንዱ ነገር ትርጉም አለው። ባለፈው እንደነገርኩሽ ማን የመጀመሪያ ሚስት ነች፣ ማን የሚቀጥለው ሚስት ነች፣ ማን አንበሳ ገሏል፣ ማን ዝሆን ገሏል፣ ለጀግንነቱ ማን ጎሽ ገሏል አይጠየቅም። ማን ሙሉ ወንድ ዶንዛ ሆኗል፣ ማን ከብት ሊዘል ነው፣ ማን ከብት ዘሎ ጨርቆሌ ማዝ ወደሚባለው ማን ሄዷል፣ ማን ማዝ ሆኗል። እነዚህ ሁሉ በምልክት ነው የምታውቂያቸው። ሌላው ሁሉንም አንድ የሚያደርግ ቦርኮቶ የሚባል አለ፣ እንደ ትራስ የሚጠቀሙበት። ያ ትልቅ ትልቅ ፋይዳ አለው ለሐመሮች። ምክንያቱም ወንድ ልጅ ጆሮው ላይ መተኛት የለበትም፣ ንቁ መሆን አለበት። ስለዚህ ሁለቱ ጆሮቹ ማዳመጥ መቻል አለባቸው። መከታ ነው ለቤተሰቡ፣ ጠባቂ እሱ ነው። ልክ በአንበሳ ቤተሰብ ውስጥ ወንዱ ዋናው ማለት ነው፣ ይበላና ሌሎችን ይጠብቃል። ከሌላ የመጣ አንበሳ ቢመጣ እና በጉልበት ልጠቀም ቢል እሱን ማሸነፍ አለበት። መጀመሪያ እሱ ይታገላል። ከተሸነፈ ይባረርና እሱ ቤተሰቡን ያጠቃልላል ማለት ነው። በሐመርም ምልሽ ቤተሰቡን የሚጠብቀው በአካልም በአእምሮም በአስተሳሰብም በቤተሰብ አመራርም ጠንካራ የሆነ ማለት ነው። ስለዚህ ያ እንዲጠነክር፣ ጠንካራ የቤተሰብ ኃላፊ እንዲፈጠር ማህበረሰቡ የተለያየ ፈተና ይሰጠዋል ማለት ነው። ያ ፈተና ነው እንግዲህ ከብት መዝለል በየቤተሰቦቹ በእግሩ የትም ይኑሩ የት ዞሮ ማየት መቻል አለበት። ከብት ከመዝለሉ በፊት በየቤተሰቦቹ መዞር መቻል አለበት በእግሩ። ያ አንዱ ጥንካሬ ነው።
የዛሬው ይህንን ይመስል ነበር። የሳምንት ሰው ይበለን። ቻው።
የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።